እየበላኛ ሽሮ ምንበላ?
አቅማችን ስለማይፈቅድ ነው ፍቅር።
አቅማችን ለምን አይፈቅድም?
ደሞዜ አሳ አያበላንም ልጄ።
አንቺ ጋር የሚሰሩት ልጆቻቸው እዚህ እየመጡ አሳ ይበሉ የለ እንዴ? እነሱ ታዲያ አቅማቸው እንዴት ፈቀደ?
እነሱ አቋራጭ መንገድ እየተጠቀሙ ነው።
ምንድን ነው አቋራጭ መንገድ እናቴ? እናቴ
እንዴት ብዬ ላስረዳ ፍቅር? ለምሳሌ ይኸውልህ፣ አንተ አንድ እንጀራ አራት ቦታ ተቆርጦ ኩርማን ኩርማን እንጀራ በአንዳንድ ብር ሽጥ ተባልክ። ከዛ አንድ ጉልበተኛ መጣና አንዳንድ ብር ከምትሸጥ በ100 ብር ልግዛ አለ። በአንዳንድ ብር ለአራት ቤተሰብ የሚሆነው አንተም ምን ጨነቀኝ ያልክና በአንዳንድ ብር መሸጥ ሲገባ ለሱ ለማያገባው በ100 ብር ሸጥክለት። ከዛ የሚገባቸው ሰዎች አንዳንድ ብር ይዘው ሲመጡ እንጀራ የለም አልቋል አልካቸው። እሺ ልጆቻችን ሽሮ በምን ይብሉ ሲሉ አንተ ደግሞ አያገባኝም ዞር በሉ አልካቸውና በ100 ብሩ ሄደህ አሳ በላህበት። ይሄ ነው አቋራጭ መንገድ ማለት። ገባ?
የብዙ ሰዎችን ሽሮ ቀምተን አሳ ከምንበላ ሁሉም ሰው ደስ ብሎት ሽሮ ይበላ ይሻላል ማለት ነው።
አዎ ጎበዝ ፍቅር፣
ጎበዝ እናቴ፣ ለሰው አሳቢ ነሽ። እናቴ አይሆንም፣ አልሄድም።
ፍቅርዬ፣ አዲስ አበባ አክስትህ ጋር መሄድ አለብህ። መሆን የምትፈልገውን እንድትሆን ሄደህ መማር አለብህ። እሺ?
እኔ የምፈልገው አንቺስ ደግሞ ማን አለሽ?
ፍቅር። መሄድ አለብህ።
አይሆንም፣ አንቺ ጋር ነው። አይሆንም።
ትሄዳለህ በቃ።
እሺ፣ እሺ፣ እሄዳለሁ።
ፍቅር፣ ፍቅርዬ፣ በቃ እውነቱን ልንገርህ፣ ገንዘብ የለኝም። በቃ ስቃዬን ማየት አልፈልግም። እሺ?
በቃ እናቴ፣ ገንዘብ እናትና ልጅን ይለያያል እንዴ?
ሂድ በቃ። የወታደር ልጅ ወታደር ነው። እሺ ፍቅርዬ።
የወታደር ልጅ አባቱ ሲሞት እናቱን የመጠበቅ ኃላፊነት አለበት አይደል እንዴ?
ሀገሩንም ይጠብቃል። እሺ?
ጠብቅ። አይሆንም። ፍቅር፣ እናቴ፣ እናቴ።